በጀግናው የመከላከያ ሰራዊት የሚመራው ጥምር ጦር በሁሉም የራያ ግንባር ተፈረካክሶ የተበታተነውንና ቁስለኛውን ጥሎ ለማምለጥ የሚሽለጠለጠውን የአሸባሪውን የህወሓትን ቡድን እየተከታተለ እየለቀመው ይገኛል። በበላጎ፣ በተኩልሽና በተለያዩ ግንባሮችም ከባድ ሰብአዊና ቁሳዊ ኪሳራ የገጠመው አሸባሪው የህወሓት ቡድን በደረሰበት ሽንፈት እግር አውጪኝ ብሎ በመፈርጠጥ ላይ እንደሚገኝም ነው የተረጋገጠው። በጀግናው መከላከያ ሰራዊታችንም የሚመራው ጥምር ጦር ቆቦን ጨምሮ በርካታ አካባቢዎችን በቁጥጥር ስሩ እያዋለ እንደሚገኝም ነው የተገለጸው። እነጌታቸው ረዳ ግን ይህንን ውርደታቸውን ለመሸፈን በራሳችን ፍቃድ ነው ለቀን የወጣ ነው ቢሉም መሬት ላይ ያለው ሀቅ ግን ትጥቅ አውርደው የሴት ቀሚስ እየለበሱም ነው የሚገኙት። እንደዚህም አይነት ውርደት በዘራችሁ አይድረስ እላለሁ። ይህም በእንዲህ እንዳለ አድማጭ ተመልካቾቻችን በአሁን ሰዓት ከተለያዩ የጦር ግንባሮች እንዲሁም ከተለያዩ የኢትዮጵያ ክፍሎች የተሰሙ አሁናዊ ጥብቅና አንገብጋቢ ሰበር መረጃዎችን ይዘን ተገኝተናል። እናንተም አድማጭ ተመልካቾቻችን ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like እና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩም ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። የአሸባሪው የህወሓት ቡድን አፈቀላጤው ጌታቸው ረዳ የላጎ ሰዎች ሳይሆኑ አሞራዎች ይመስክሩ ሲል በማህበራዊ የትስስር ገጹ በኩል አጠር ያለ መልእክት እንዳስተላለፈም ነው ለማረጋገጥ የተቻለው። ዘባራቂው የአሸባሪው የህወሓት ቡድኑ አፈቀላጤው ጌታቸው ረዳ ዛሬም የተለመደ ቅጥፈቱን ቀጥሎበታል። የህወሓት ወራሪ ኃይል በራያ ግንባር ክፉኛ ተቀጥቅጦ ከሸሸ በኋላ የትግራይ ሰራዊት አካባቢውን ለቆ የወጣው ለተሻለ ስራ ነው ብሎ በመጻፍ በትግራይ ህፃናት፣ እናቶችና አዛውንቶች ደም መሳለቁን ቀጥሎበታል። ጌታቸው ረዳም ለቀን ወጣን በማለት ከጠቀሳቸው አካባቢዎች መካከል ላጎ እንደሚገኝበትም ነው የተረጋገጠው። ለምን እንደወጣን የላጎ አካባቢ ሰዎችም ይመስክሩ በማለት ለመሳለቅ ሞክሯል። እንደ እውነቱም ከሆነ የላጎ ሰዎች ሳይሆኑ አሞራዎቹ እውነቱን ይናገራሉ። የወራሪው ኃይል በቆላ ላጎና በደጋ ላጎ አካባቢዎች በጥምር ጦሩ በደረሰበት የተቀናጀ ጥቃት ለወሬ የማይመች ሽንፈትም እንደተከናነበም ነው የአካባቢው የመረጃ ምንጮች የገለጹት። አይደፈርም ያላቸው ምሽጎችም ተሰባብረዋል። የወራሪው ኃይልም ሰራዊቱ በየጥሻው ተረፍርፎ የአሞራ ሲሳይ ሆኗል። ዘርፎ ለወረራ ያሰማራቸው የተለያዩ ከባድና የነፍስ ወከፍ የጦር መሳሪያዎችም ተማርከዋል። እንዲሁም በጀግናው የኢትዮጵያ አየር ኃይል ዶግ አመድ ሆነዋል። ይህንን እውነታ የላጎ ሰዎች ብቻም ሳይሆኑ አሞራዎቹም ይመሰክራሉ። ውሸት በውሸት በመቀጣጠል የትግራይን ሕዝብ ለቀጣይ እልቂት ለመጋበዝ ያሰበው ጌታቸው ረዳ ግን ዛሬም የክልሉን ሕፃናትንና ወጣቶችን ብሎም አዛውንቶችን ሳይቀር ለጥቂት ሰዎች የስልጣን ጥም ሲል ካስፈጀ በኋላ ሽንፈቱን ሽምጥጥ አድርጎ በመካድ የወጣነው ለታክቲክ ነው ይለናል። በስተመጨረሻም ጌታቸው ረዳ እንገናኛለን በማለት ፉከራ አይሉት ኑዛዜ በማህበራዊ የትስስር ገጹ በኩል እንዳሰፈረም ነው በአጠቃላይ ለማረጋገጥ የተቻለው። በኦሮሚያ ክልል ምስራቅ ጉጂ ዞን የሽብርተኛው ሸኔ ቡድን የደቡብ ቀጠና ምክትል አዛዥን ጨምሮ 138 በተለያየ ደረጃ የሚገኙ አመራሮችና አባላት ተማረኩ። የሽብርተኛ ቡድኑም ለሕዝብ ጥቅም እሰራለሁ ከሚለው የማደናገሪያ ሐሳቡ በተቃራኒ የቆመና የሕዝቦችን ስቃይ የሚያረዝም ሽብርተኛ ኃይል እየሆነ መምጣቱ ወደ መበታተን ደረጃ እያደረሰው እንደሚገኝም ነው ምርኮኞቹ የተናገሩት። ከምርኮኞቹ አንዱ የሆነውና የታጣቂ ኃይሉ የደቡብ ቀጠና ምክትል አዛዥ አቶ መሐመድ አሜ ከዓመታት በፊት በሀገራችን የተዘረጋውን የሰላም አማራጭ እንደ መልካም አጋጣሚ በመጠቀም ወደ ሀገር መግባቱንና ለሀገር የሚበጅ ተግባር ለመፈጸም ህልም እንደነበረውም ተናግሯል።
ሆኖም ግን አሸባሪው ቡድን ከዚሁ በተቃራኒ ኃላፊነት በጎደለው መልኩ ቀጠናውን ለሰላም እጦት መዳረጉንም በሂደት በማስተዋሉ ትግሉን ለማቋረጥ እንደተገደደም ጨምሮ ገልጿል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። ምርኮኞቹም የሸኔ የሽብር ቡድን የምንታገለው ለኦሮሞ ሕዝቦች ነጻነት ነው በሚል ወጣቱን ኃይል በማደናገር ብዙዎቹን ያሳሳተ የእኩይ ዓላማ ስብስብ ነው ሲሉም ይናገራሉ። አሁን መንግስትና የጸጥታ ተቋማት እየወሰዱት ያለው የተጠናከረ ዘመቻ ከሸኔ ውስጣዊ ችግሮች ጋር ተዳምሮ ቡድኑ የለየለት አቅም ማነስ ውስጥም እንደሚገኝ የሚናገሩት ምርኮኞቹ በአሸባሪ ቡድን ውስጥም ያሉ ወጣቶችም እጃቸውን ለጸጥታ ተቋማት በመስጠት ራሳቸውን እንዲያድኑ ጥሪ እንዳቀረቡም ነው የተገለጸው። የደቡብ እዝ የኋላ ደጀን አስተባባሪው ኮሎኔል ግርማ አየለ በበኩላቸው የጸጥታ ግብረ ኃይሉ መላውን ማህበረሰብ በማሳተፍ እየወሰደው ባለው እርምጃ የሽብርተኛው የሸኔ ታጣቂ ቡድን አባላት በየዕለቱ እጃቸውን በመስጠት ላይ እንደሚገኙም ነው የገለጹት።
ኢትዮጵያ የሁላችን ቤት፣ ለሁላችን የምትበቃ፣ ገና ማናቃት፣ ያልደረስንባት፣ ያልነካናት፣ ኦሮሚያም ከኦሮሞ በላይ በጣም ብዙ ማቀፍ የሚችል፣ ቤኒሻንጉልም ከቤኒሻንጉል በላይ ማቀፍ የሚችል እንደሆነ አልገባንም። እጦት ነው የተሞላ ነው። እያደግን ስንሄድ በጣም ብዙ እንግሊዝ፣ ብዙ አሜሪካዊ፣ ብዙ ቻይና መምጣት አለበት። እንኳን እኛ በቂ ሀገር ነው ያለን፣ ሰፊ ሀገር። የሚገርማችሁ የውሃ ሀብት አለን። ሌሎች blue gold አላችሁ ይላሉ። እኛ blue gold መሆን አናቅም። የሰው ሀብት አለን። ዛሬ ጣሊያን ብትሄዱ average እድሜው በጣም በጣም senior ነው። ኢትዮጵያ የወጣቶች፣ የጉልበታሞች፣ መማር መሮጥ የሚችሉ ሰዎች ስብስብ ናት። የታሪክ ሀብት አለን። የሚያኮራ ታሪክ አለን። የባህል ሀብት አለን። ተነግሮ ታይቶ የማይጠገብ የተፈጥሮ ሀብት አለን። More importantly የጊዜ ሀብት አለን። ጊዜ የተረፈን ሰዎች ነን። ጊዜ የማንጠቀም ሰዎች ነን። የእድሜ advantage ኡን እንደተጠበቀ ሆኖ ማለት ነው። ይሄንን ሰብስቦ መልማት ሲቻል ሀገርን እንደ ዕቁብ የሚያዩ ሰዎች አሉ። የሚቀጥለው እሁድ ዕጣ ለአንተ ይደርሳል፣ በዛኛው ሳምንት ደግሞ ለአንተ ይደርሳል። ሀገር ዕቁብ አይደለም በተራ የምትመራው። ሀገር ተባብረህ እንኳን ለማነጽ በጣም ብዙ ጥረት ይጠይቃል። አማራን የማያካትት፣ ኦሮሞን የማያካትት፣ ሀረሪን የማያካትት ሀገር መገንባት አይቻልም። ከተገነባም እንደ TPLF የከሰረ ሀገር ነው የሚሆነው። አይቻልም። እቁብ አይደለም ይሄ። በነገራችን ላይ እኛ ፈረቃ እኮ ለመብራትም ይቅር ብለናል፣ እንኳን ለሀገር። የፈረቃ መብራት እንኳን ጎጂ ነው፣ ኢኮኖሚ ይጎዳል ብለን ይሰራል። እንኳን ሀገር በፈረቃ መምራት ቀርቶ ፈረቃ አይሆንም ለሀገር፣ በጋራ ነው፣ በትብብር በትግግዝ። እና ሀገርን እንደ መብራት ፈረቃ የሚያስቡ ሰዎች የፖለቲካ ቁማር ወልደው ተረኛ የሚል አባባል በስፋት ኢትዮጵያ ውስጥ ላለፉት ወራት ተካሂዷል። እኛም ውስጥ ገብቷል። ከገባ በኋላ ጥርጣሬ ስለገባን ይሄን ነገር እናጥራ ብለን ለሲቪል ሰርቪስ assignment ሰጥተን ሙሉ data ው እንዲታይ ያደረግን። የኢትዮጵያ constitution ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሚባል ሶስት ምሰሶዎች አሉት። ርዕሰ ብሔሯን ጨምሮ አራት። እነዚህ አራት body ዎች አንዱ አንደኛውን በቀጥታ የሚያዘው አይደሉም። አስፈጻሚው ፍርድ ቤት አያዝም። እናንተ ህዝብ ስለወከላችሁ ሁላችሁ የምትቆጣጠሩንም ማለት ነው። አስፈጻሚ፣ ሁለት ምክር ቤት፣ የፍርድ ቤት ፕሬዝዳንትና የሀገር ፕሬዝዳንት ቆጥረን ስናይ ተረኝነት አይታይም። የለም ተረኝነት። በሁለቱ አፈ ጉባኤዎች፣ በፍርድ ቤት ፕሬዝዳንት፣ በሀገር ፕሬዝዳንትና ጠቅላይ ሚኒስትር አንድ ኦሮሞ ነው ያለው። ስለዚህ ተረኛ ሊሆን አይችልም። አንድ ደግሞ ይገባዋል ብዬ አስባለሁ። ያንሳል ሊባል ይችላል፣ ግን ቢያንስ ይገባዋል ብዬ አስባለሁ። አይ በዛ ደረጃ አይደለም በሚኒስቴር ደረጃ ነው ያለው ችግሩ ተብሎ ታየ። ኢትዮጵያ 22 ካቢኔ ያላት ዛሬ 6 ኦሮሞ፣ 6 አማራ፣ 6 ደቡብ ሆኖ አያውቅም። በኢህአዴግ ጊዜ 7 ኦሮሞ 5 አማራ ነው የሚደረገው። ኮታው እንደሱ ነው። አሁን 6 ኦሮሞ፣ 6 አማራ፣ 6 ደቡብ ናቸው።
በሚኒስትር ደረጃ የለም፣ ውሸት ነው። አይ በሰራተኛ ደረጃ ይሆናል። እንደው አንዳንዶች ደውለውልኝ ኦሮምኛ የማይናገር ሰው service አያገኝም ኢትዮጵያ ውስጥ ብለውኝም ስለነበር አንዳንድ ሰዎች በሰራተኛ ደረጃ ስናይ በዚህ ፓርላማ፣ በፌዴሬሽን ምክር ቤት፣ በፕሬዝዳንት office፣ በጠቅላይ ሚኒስትር ቢሮ፣ በአራቱም ተቋማት ኦሮሞ አንደኛ ቁጥር የለውም። The whole ሰራተኛ ሲቆጠር ሁለተኛ ቁጥር ነው ያለው። 22 ካቢኔዎች አሉ። በ22ቱ ministry ግብርናን ጨምሮ፣ በጣም ብዙ ግብርና ውስጥ ኦሮሞ ይበዛ ስለሚባል ግብርናን ጨምሮ በ22ቱ ministry ኦሮሞ ሁለተኛ እንጂ አንድም ቦታ አንደኛ ቁጥር የለውም። አንድም ቦታ። ይህ የተጣራ fact ነው። ሄዳችሁ ሲቪል ሰርቪስ ከሰዓት ማየት ትችላላችሁ። በስልጣንም የለም፣ በሰራተኛም የለም። እንኳን ትርፍ ሊወስድ የሚገባውን አላገኘም። የለም። አይ በልማት ድርጅቶች ይሆናል ብለን ልማት ድርጅቶች ፈትሸናል። አንድ example ላንሳ። አየር መንገድ executive የሚባለው management ላይ ያለው አየር መንገድ የሚመራው 74% አማራ፣ 5% ትግራይ፣ 5% ኦሮሞ፣ 16% ደግሞ የተለያዩ ብሔሮች ደቡብና ብሔሮች አሉበት። 5% ነው ኦሮሞ executive ላይ ያለው። አይ እሱን ደግሞ ትተን ውጭ ሀገር አየር መንገድ በጣም ሰፊ ቦታ ስለሚሸፍን የውጭ ውክልናው እንደ ኤምባሲ ነው። ሰፋ ያለ resource ትግራይ ሌላ 17% የተቀሩት ይዘውታል። Fact ኡ ይሄ ነው። የትም ቢሮ ብትገባ፣ ቴሌም ግባ፣ የትም ግባ፣ fact ኡ ይሄ ነው። ለምን ተረኛ ተባለ ታዲያ? ለምን ነው ተረኝነት የሚለው ጉዳይ የጦዘው? አንደኛ የምክር ቤት መጠየቅ የለበትም። ህግ አውጣ። ደቡብ አፍሪካ ህግ አለ፣ ኬንያ ህግ አለ። ማንም ሰው እኔም ሆንኩ ማንም ሰው ካላግባብ የህዝቦች ውክልና መጣስ ስለሌለበት ህጉ ይሄ ነው። እምነትን፣ ጾታን፣ ብሔርን ታሳቢ አድርገህ በዚህ ratio መቅጠር ያለብህ ብላችሁ ህግ አውጡ። ቋሚ የሚሆነው እሱ ነው። ማንም ማንም መክሰስ የለበትም። በህግ አግባብ መስራት አለበት። ከኬንያ ከደቡብ አፍሪካ ልምድ ውሰዱ። ሁለተኛው ችግር ትግራይና ኦሮሞን እኩል አድርጎ ማየት አለ። እኛ ድሮ ትግራይ ላይ ቁጥር በዛ ያልነው 6% መሆን ሲገባችሁ 7፣ 8፣ 10 ሆናችሁ ብለን ነው። እና አሁን ኦሮሞንም 6% አድርጎ የሚያስብ አለ። እንደዛ አይደለም። ኦሮሞ 35 plus or minus percent ነው። በኢኮኖሚ contribution ኑ፣ በ security፣ በማንኛውም contribution ኑ እሱ ነው። ያንን ድርሻውን አብይ ጠቅላይ ሚኒስትር ስለሆነ ሊነፍገው አይችልም። ይቀራል የአብይ ጠቅላይ ሚኒስትርነት እንጂ መብቱን መንፈግ አይችልም። አብይ መብቱ ነው። Equally አማራም ወላይታም ጉራጌም እንደዚሁ ማለት ነው። ለምን? እቁብ ስላልሆነ።